ከሰሞኑ ተማሪዎችን ይዤ ወደ ህብረተሰቡ ወጥቼ ነበር። የህብረተሰቡን ችግር እንዲያዩና እንዲለዩ እንዲሁም ደግሞ እንዲፈቱ። በዛም አንድ ሽንት ቤት ሞልቶ አገኘነ፣ እንዲሁም እየፈሰሰ። ተማሪዎች ያላቸው ነገር አስተባብረው ያን ሽንት ቤት ማስመጠጥ እንዳለባቸው ወሰኑ። ማስመጠጥ ሲጀምሩ ግን መጀመሪያ አቀላቀሉት። እዛ በኋላ መኪናው መምጠጥ ጀመረ። መምጠጥ ሲጀምር እኔ እዛ አካባቢ መቆም አልቻልኩም። ሽታው አፍንጫን ይበጥሳል። ጥቅም ላይ መዋል ስላለበት መመጠጥ ነበረበት። እናም እዛ ቁሜ ምን ሀሳብ መጣልኝ በጭንቅላቴ፣ ስንት መወገድ ያለበት ነገር በእኛ ውስጥ አለ። ስንት መመጠጥ ያለበት ነገር፣ አፍንጫ የሚበጥስ ነገር፣ አፍንጫ የሚበጥስ ክፋት፣ አፍንጫ የሚበጥስ ቂም በውስጣችን አለ። ያ ነገር መመጠጥ አለበት። እናም ለዚህ መመጠጥ ያግዛን ያልኩትን ቪዲዮ ሰርቻለሁ። አብራችሁን ቆዩ። አመሰግናለሁ። ነው ራሱን ያጸዳም ወይ የሚለው ነገር ወደ አእምሮ የመጣ። እኛ መቆሸሻችን እናውቃለን። ያንተ ጭንቅላት መቆሸሹን ታውቃለህ? መቼም በዚህ ዓለም ላይ ፍጹም የሚባል ሰው የለም። በየቀኑ ራሱን እያጸዳ፣ በየቀኑ ራሱን እያሳደገ ከፍ እያለ የሚሄድ ሰው ነው ያለ። እናም ለማጽዳት ምን ትጠቀማለህ? ቢጸዳስ ምን እንደሚወጣ ታውቃለህ? እንዲያው ለመሆኑ እንደቆሸሸ ትገነዘባለህ? አእምሮ እንግዲህ ሊጸዳ የሚገባው ነገር ነው። አእምሮን ከምን ጋር ማመሳሰል እንችላለን? ጭንቅላትን ከምን ጋር ማመሳሰል እንችላለን? ከእርሻ ቦታ፣ ከለሰለሰ እርሻ ቦታ ጋር ማመሳሰል እንችላለን። ጥሩ ዘር ከዘራንበት ጥሩ የሆነ ፍሬ ይሰጠናል። መጥፎ ዘር ከዘራንበትም መጥፎ ፍሬ ይሰጠናል። የዘራኸውን ታጭዳለህ። ህጉ እንደዛ ነው። እናም ወዳጄ ካልዘራህም ደግሞ አረም መብቀሉ አይቀርም። በዚህም አለመዝራት የሚባል ነገር የለም። ጎረቤት ይዘራብሃል፣ እያለፍ ስትሄድ ሙዚቃው ይዘራብሃል፣ ታክሲ ውስጥ ሰው ይዘራብሃል። በቃ መጥፎ ዘር ሞልቷ ነኝ። ሳይዘሩት ነው እንክርዳዱም ይበቅል ሳይዘሩት ነው። ስለዚህ የመቆሸሽ ምልክቶች ምንድን ናቸው የሚሉትን እናያለን። ትነጫነጫለህ ወይስ ነገሮች ላይ ውይይት ነው ስድብ ነው የሚቀና? ስድብ የሚቀና ከሆነ፣ መነጫነጭ የሚቀና ከሆነ ችግር አለ ማለት ነው። ኑሮ ላይ መሻሻል የለህም። አንድ አይነት ኑሮ ነው የምትኖር ሁልጊዜ። በነገራችን ላይ አንድ አይነት ኑሮ የሚባል ነገር የለም። ወይ እያደግክ ነው ወይም ደግሞ ወደታች እየዘቀዘክ ነው ማለት ነው። በህይወት ውስጥ እርካታ የለህም። እርካታ ከሌለህ የቆሸሸ ነገር አለ፣ የተቆለፈ ነገር አለ። ያ ቆልፎ የያዘህ ነገር ቆሻሻ ነው። ምክንያቱ በጣም ብዙ ነው። ስትወድቅ ለመውደቅህ ምልክት አለህ፣ ምክንያት ያለህ። ያ ከሆነ ችግር አለ ማለት ነው። ፍርሃት አለብህ፣ እወድቃለሁ፣ ስህተት እሰራለሁ፣ እንደዚህ የሚል ፍርሃት አለብህ። ይሄም አንድ የመቆሸሽ ምልክት ነው። ሰዎች ላይ ታላክካለህ፣ ሰዎች ላይ ታላክካለህ፣ ነገሮች ከተሳሳቱ በኋላ እነዛ ሰዎች ላይ ታደርገዋለህ። ይሄ አንድ ምልክት ነው። ሁሉንም ነገር አውቀዋለሁ ትላለህ። ይሄም አንድ የመቆሸሽ ምልክት ነው። እንዲሁ ይሄንም ሲወራ አውቀዋለሁ፣ ፖለቲካውም ሲወራ አውቀዋለሁ የምትል ከሆነ፣ በሌላ ርዕሰ ጉዳይ እግር ኳሱንም አውቀዋለሁ፣ ስለ ትዳርም ሲወራ አውቀዋለሁ፣ ስለ ልጅ አስተዳደግ አውቀዋለሁ። ሁሉንም ነገር የምታውቀው ከሆነ በጣም ችግር አለ ማለት ነው። ከምቾት ቀጠና መውጣት አትፈልግም? ምቾት ቀጠና ውስጥ ከሆንክ እየሞትክ ነው ወዳጅ። አልችልም የሚል ስሜት አለ። ነገሮችን ጓደኛ የለኝም፣ ትምህርት የለኝም፣ ልምድ የለኝም፣ ገንዘብ የለኝም እያልህ ታላክካለህ ነገሮችን? ሁሉንም ሰው ደስተኛ ለማድረግ ትሞክራለህ? ይሄም ሌላው ምልክት ነው። እንዲሁ ቅናት አለብህ። አንድ መዛባት ነው ቅናት ካለ። የቆሸሹ አስተሳሰቦች ናቸው። አእምሮ ሲጸዳ ሁሉም ነገር እንደሚጸዳ ተገንዘብ። ሁሉም ነገር የሚጀምር ከሀሳብ ነው። ሀሳብህ ጸዳ ማለት ሌላው ነገር ተስተካከለ ማለት ነው። የውሸት ማንነት አለህ? አስመሳይነት አለብህ? አስመሳይነት ካለብህ በራስ መተማመን የለህም ማለት ነው። ሀፍረት ያጠቃሃል። ሀፍረት በጣም ጥሩ ነገር ነው። ኃጢአት ለመስራት ማፈር፣ ኃጢአት አለመስራት፣ መጥፎ ንግግሮችን ለመናገር ማፈር፣ ታላላቆችን ለማክበር ማፈር እጅግ በጣም ጥሩ ነገር ነው። ለስራ ማፈር፣ ግንኙነት ለመፍጠር ከሰዎች ጋር ለመስራት ማፈር ግን ይህ ችግር እንዳለ ያመለክታል። ከሰዎች ጋር ትጣበቃለህ፣ ከጓደኛ ጋር፣ ጎረቤት ጋር አንድ አይነት አስተሳሰብ እንደዛ ነው የምታራምደው። ከእነሱ ለመነጠል ይጨንቅሃል። ይህም ሌላው ምልክት ነው። እንዲሁም ደግሞ ሁሉንም ነገር እኔ ልስራው ትላለህ። ሁሉንም ስራ እኔ ካልሰራሁት አያምርም፣ እኔ ካላማሰልኩት አይጣፍጥም ትላለህ። ይህም ደግሞ አስተሳሰብህ መመርመር አለብህ። አንድ የቆሸሸ አስተሳሰብ ነው ማለት ነው። እንግዲህ እነዚህ ነገሮች በጣም ጥቂቶቹ ናቸው። በጣም በጭልፋ በማንኪያ ከባህሩ ላይ እንደ መውሰድ ማለት ናቸው። በጣም ጥቂት ናቸው። ስለዚህ እነዚህ ችግሮች ካሉብህ ራስህ እንደቆሸሽ መገንዘብ አለብህ። መጽዳት እንደሚያስፈልግህ መገንዘብ አለብህ። ወደ መፍትሄዎቹ እንምጣ። የመጀመሪያው አስተሳሰብን ማስተካከል ነው። ይሄ ማለትም መጸዳት እንዳለብህ መገንዘብ አለብህ። ችግሩ እንዳለብህ ማመንና መቀበል አለብህ። ብዙ ሰው ችግር አለበት። ችግሩን ራሱ አምኖ አይቀበልም። ችግር እንዳለብህ አምነህ መቀበል አለብህ። እንደዛ ካልሆነ ችግሩ ጋር ትኖራለህ ማለት ነው። በሁለተኛ ደረጃ ለዚህ ለተከሰተው ችግር ኃላፊነቱ ያንተና ያንተ ብቻ ነው። ምክንያት አይጠቅምም፣ አያሻግርም። ምክንያት ይገድልሃል። ስለዚህ ኃላፊነቱ ውሰድ ሙሉ ለሙሉ። አስተሳሰብህን ማስተካከል ያንተ ኃላፊነት ነው እንጂ የማንም አይደለም። እንዲሁም ደግሞ ሁሉም ችግሮች መፍትሄ አላቸው። መፍትሄውም ያለ ችግሩ ውስጥ ነው። ስለዚህ ወዳጄ እየው፣ እያንዳንዱ ችግር በውስጡ መፍትሄ ይዟል። መፍትሄ አለው በውስጡ። ዝም ብሎ አይደለም የተፈጠረ። ያን ችግር ስትፈታው አንተ ታድጋለህ። ስለዚህ በአራተኛ ደረጃ ራስህን የመገምገሚያ ጊዜ ይኑርህ። ጸጥ ያለ ቦታ መርጠህ በተመሳሳይ ሰዓት ሁልጊዜም ራስህን ገምግም። ዛሬ ምንድን ነው ስሰራ የዋልኩኝ? ከማን ጋር ነው የዋልኩኝ? ምን ሳደርግ ነው የዋልኩኝ? ጠዋት ያቀድኩትን ነገር እውን ኑሬዋለሁኝ? ስኖር ነው የዋልኩኝ ወይስ ስሞት ነው የዋልኩኝ ብለህ ራስህን ቁጭ ብለህ ገምግመው። ምንድን ናቸው እንዳይሳካልኝ ቀይደው የያዙኝ ነገሮች፣ አስረው የያዙኝ ነገሮች ምንድን ናቸው ብለህ እነዛን ነገሮች መርምራቸው። ካስፈለገም በስድስተኛ ደረጃ የምናየው ባለሙያዎችን አማክር። በዚህ ጉዳይ ላይ ልትፈታው ካስቸገረህ ባለሙያ አማክር። በጣም ጥሩ ነገር ነው ባለሙያ አማክር። እዛ ላይ ብቃትና ልምድ ያላቸውን ሰዎች ምረጥና አማክራቸው። እዛ በተጨማሪ የማትወጣው ችግር ውስጥ ከሆንህ፣ ለምሳሌ ጎረቤት ጋር ልትሆን ትችላለህ። አካባቢህን ቀይረው፣ ከአንተ ህይወት አይበልጥም። አካባቢህን ቀይር። አካባቢ ሲቀየር የምታየው ነገር፣ የምትሰማው ነገር ይቀየራል።
የምትሰማውና የምታየው ነገር ሲቀየር የምታስበው ነገር ይቀየራል። የሚሰማህ ስሜት ይቀየራል። የምትሰራው ስራ ይቀየራል። ህይወትህ ይቀየራል። ልምድህ ይቀየራል። ውጤትህ ይቀየራል። ሁሉ ነገር ይቀየራል። ስለዚህ አካባቢህን እስከ መቀየር ድረስ ሂድ። በሰባተኛ ደግሞ አመስግን። ማመስገን እጅግ በጣም ትልቅ መድኃኒት ነው ወዳጄ። ካልቆሸሹ መታጠብ የለም። ቆሽሻል፣ ምንም አይደለም። ሁሉም ሰው በየደረጃው የቆሸሸ ነው። እኔም ላጸዳቸው የምፈልጋቸው ነገሮች አሉ፣ እስካሁን ድረስ እየታገልኳቸው ያሉ ነገሮች። ስለዚህ እነሱን ነገሮች ስፈታ እኔ የምፈልገው ቦታ ላይ እደርሳለሁ ማለት ነው። አንተም እነዚህን ያሉብህን የመቆሸሽ ችግሮች ስትፈታ የምትፈልገው ቦታ ላይ ትደርሳለህ። ካልቆሸሹ መታጠብ የለም። እዛ ቆሻሻ ውስጥ የምትማረው ትምህርት፣ የምታወጣው ልምድ ለወደፊት ህይወትህ መሰረት ይሆንሃል። ትማርበታለህ። ወርቅ የሚገኘው አፈር ውስጥ ነው። አፈሩን ስታጥበውና ስታስወግደው ወርቁን ታገኘዋለህ። ስለዚህ አንተም ቆሻሻ ከሆነ አስተሳሰብ ውስጥ፣ ቆሻሻ ከሆነ ልምድ ውስጥ ምርጥ ወርቅ የሆነ ትምህርት ትወስድበትና አስተሳሰብህን ትቀይራለህ ማለት ነው። እናም ወዳጄ ራስህን አጽዳ፣ ራስሽን አጽጂ። ቆሻሻ ጋር መኖር ይበቃል። እንዲህ ልንል ይገባል። የዛሬውን ትምህርት እጅግ በጣም ጠቃሚ ሆኖ እንዳገኛችሁት አምናለሁ። Like፣ share፣ subscribe አድርጉ። ለጓደኞቻችሁም አጋሯቸው። እንዲሁም በተከታታይ የምለቃቸው ትምህርቶች እንዲደርሷችሁ የደወል ምልክቱን ተጫኑት። የህይወትና የስኬት አሰልጣኝ መኩሪያው ተመቸ ነበርኩኝ። አስተያየታችሁን ደግሞ ጻፉልኝ። ሁልጊዜም ሰው መሻሻል አለበት ብዬ አምናለሁ። ስለዚህ አስተያየታችሁን አስፈሩልኝ ከታች። አብራችሁኝ ስለቆያችሁ እግዚአብሔር ይስጥልኝ። እጅግ በጣም አመሰግናለሁ። መልካም ጊዜ።